ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለግንቦት 26 ቀን 2016 ዓ.ም የቀን የያዝናችሁን ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ደቡብ ኮሪያ የ1 ቢሊዮን ዶላር የፋይናንስ ድጋፍ የምትሰጥበትን ስምምነት ከኢትዮጵያ ጋር ተፈራረመች። ኢትዮጵያ በ4 ዓመታት ውስጥ ለምትተገብራቸው ፕሮጀክቶች ደቡብ ኮሪያ የ1 ቢሊዮን ዶላር የፋይናንስ ድጋፍ የምትሰጥበት ስምምነት መፈራረሟን ነው የጠቅላይ ሚኒስትር ጽሕፈት ቤት ያስታወቀው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያና አፍሪካ መሪዎች ጉባኤ ላይ ለመሳተፍ በትላንትናው ዕለት ግንቦት 25 ቀን 2016 ዓ.ም ሴኡል ገብተዋል። በትላንትናው ዕለት በኢትዮጵያና በደቡብ ኮሪያ ልዑካን ቡድኖች መካከል በተደረገው ውይይትም ኢትዮጵያ በቀጣዩ 4 ዓመታት ውስጥ ለምትተገብራቸው ፕሮጀክቶች ደቡብ ኮሪያ የ1 ቢሊዮን ዶላር የፋይናንስ ድጋፍ የምትሰጥበት ስምምነት እንደተፈራረሙ የጠቅላይ ሚኒስትር ቢሮ ይፋ አድርጓል። የኢትዮጵያና የኮሪያ ሪፐብሊክ የቆየ ታሪክ ግንኙነት ይበልጥ የሚያጠናክር ስምምነት መደረጉን የገንዘብ ሚኒስትሩ አቶ አህመድ ሺዴ አክለዋል። በገንዘብ ድጋፉ የሚተገበሩ ፕሮጀክቶች አይነት ግን ግልጽ አልተደረገም። የኮሪያ ሪፐብሊክ የፋይናንስ እገዛ ማድረግን ጨምሮ የንግድና ኢንቨስትመንት ግንኙነትን ማጠናከር፣ በቴክኖሎጂ ሽግግርና ልማት ዙሪያ ይበልጥ ተቀራርበው እንደሚሰሩ ማረጋገጣቸው ተመላክተዋል። በነገው ዕለት ማክሰኞ ግንቦት 27 ቀን 2016 ዓ.ም የሚጀመረው የደቡብ ኮሪያና የአፍሪካ መሪዎች ጉባኤ ዋነኛ ዓላማ በጋራ እድገትና አጋርነት ዙሪያ መወያየት ነው። በጉባኤው ላይ የኬንያ እንዲሁም የኤርትራው ፕሬዝዳንትን ጭምር እንደሚሳተፉ ይጠበቃል። የሃይማኖት ጉዳዮች ረቂቅ አዋጅ ለሚኒስትሮች ምክር ቤት ከመላኩ በፊት በተካሄደው የመጨረሻ የግብአት ማሰባሰቢያ መድረክ ላይ የተገኙ የተለያዩ የሃይማኖት ተቋማት ቅሬታቸውን አቅርበዋል። ግንቦት 20 ቀን 2016 ዓ.ም በተካሄደው መድረክ ላይ የመክፈቻ ንግግር ያደረጉት የሃይማኖት መሪዎቹ ጉዳዩን የሚመለከት ቡድን ማቋቋማቸውን ገልጸው የተሻሻለውን ረቂቅ አዋጅ ቀድሞ ስላልተሰጣቸው በዝርዝር ጉዳዮች ላይ አስተያየት ለመስጠት እንደሚቸገሩ ገልጸዋል። ረቂቅ አዋጁ ከመጽደቁ በፊት የሁሉንም የሃይማኖት ተቋማት መብትና ክብር የሚጠበቅ መሆኑን ማረጋገጥ እንደሚገባ ያስታወቁት የሃይማኖት መሪዎቹ በአብዛኛው ተከብሮ የቆየውን የሃይማኖት ነጻነት ላይ ገደቦች እንዳይጥስ ስጋት እንዳላቸው ተናግረዋል። ሃይማኖታዊ ተግባራትን በሚመለከት የረቂቅ አዋጁ ክፍል ላይ በአውሮፕላን ማረፊያ ተርሚናሎች መፈጸም የተከለከለ ነው በሚል የቀረበው ሊስተካከል እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በመወከል የተገኙት ተሳታፊ ገልጸዋል። ሰላት የደረሰበት ሙስሊም በአውሮፕላን ማረፊያ ተርሚናሎች እንዳይሰግድ መከልከል እንደማይችልም ገልጸዋል። በግብዓት ማሰባሰቢያ መድረኩ ላይ የተገኙት የወንጌል አማኞች ካውንስል ተወካይ በበኩላቸው ረቂቅ አዋጁ በወንጌላውያን ሃይማኖት ላይ ያነጣጠረ መሆኑን ገልጸዋል። እንዲሁም በረቂቁ ላይ የተቀመጡ የቃላት ትርጉሞች ላይ ጥያቄዎችን ያነሱት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወክለው በመድረኩ የተገኙ ተሳታፊ በተለይ የአደባባይ በዓላትን በሚመለከት የአደባባይ ኩነት ተብሎ የተቀመጠው ትክክለኛ ትርጉም አይደለም ብለዋል። ለዚህም በማሳያነት ያስቀመጠው የአደባባይ ኩነት በተፈቀደበት ቦታ ብቻ መደረግ አለበት በሚል በረቂቁ ላይ የተቀመጠውን ሲሆን ለአብነትም የጥምቀት በዓል የአደባባይ ሃይማኖት በዓል ቢሆንም ከተፈቀደለት አደባባይ ውጪ መንገዶች ላይ መካሄድ አይፈቀድም የሚል ትርጓሜ እንዳይሰጠው ያሰጋል ብለዋል። በተጨማሪም ማንኛውም የሃይማኖት ተቋማት ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይንም ሌሎች የገንዘብ ድጋፎች በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት ተደንግጎ የነበረው የረቂቅ አዋጅ ክፍል ከተሻሻለው ረቂቅ ውስጥ እንዲወጣ ተደርጓል። ነገር ግን ማንኛውም የሃይማኖት ተቋም የሃይማኖት ተቋሙን ኦዲት ሪፖርት ለሰላም ሚኒስቴር እንዲያቀርብ፣ የበጀት ዓመቱን በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንደሚኖርበት የተቀመጠው የረቂቁ ክፍል በተሻሻለው ላይ ተካቷል። በመድረኩ ላይ የተገኙት የሰላም ሚኒስቴር የስራ ኃላፊዎች በበኩላቸው መንግስት በሃይማኖት ተቋማት ነጻነት ጣልቃ የመግባት ፍላጎት እንደሌለው፣ ነገር ግን አብረው በሚሰሩባቸው ጉዳዮች ላይ በሕግ የተቀመጠ አሰራር ሊኖር እንደሚገባ ገልጸዋል። ከመስቀል አደባባይ ወደ ቦሌ የሚወስደው መንገድ በልማት ስራ ምክንያት በከፊል ዝግ እንደሚደረግ የአዲስ አበባ ፖሊስ አስታወቀ። በመንገድ ኮሪደር ልማትና የአስፓልት ንጣፍ ስራ ምክንያት ከመስቀል አደባባይ ወደ ቦሌ አየር መንገድ የሚወስደው ዋናው መንገድ በከፊል ለተሽከርካሪዎች ዝግ እንደሚሆን የአዲስ አበባ ፖሊስ በዛሬው ዕለት ግንቦት 26 ቀን 2016 ዓ.ም ረፋዱን አስታውቋል። በዚህ መሰረትም ከለገሃር በመስቀል አደባባይ ወደ ቦሌ አየር መንገድ፣ ከስጢፋኖስ በቀጥታ ወደ ቦሌ አየር መንገድ፣ ከኡራኤል በመስቀል አደባባይ ወደ ቦሌ አየር መንገድ እንዲሁም በውስጥ ለውስጥ ወደ ዋናው ቦሌ አየር መንገድ የሚወስዱ መንገዶች ከግንቦት 26 ቀን 2016 ዓ.ም ጀምሮ በየዕለቱ የልማት ስራው እስኪጠናቀቅ ድረስ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ከ30 ድረስ ለተሽከርካሪዎች በከፊል ዝግ ይሆናል። ስለሆነም አሽከርካሪዎች የትራፊክ መጨናነቅ እንዳያጋጥማቸው ሌሎች አማራጭ መንገዶች እንዲጠቀሙ የአዲስ አበባ ፖሊስ ማሳሰቡን ናሁ ቴሌቪዥን ከኮሚሽኑ ያገኘው መረጃ ያመላክታል።
የሀገሪቱ ኢኮኖሚ ከሰሜኑ ጦርነት በፊት የነበረውን ቁመና እንዲያገኝ 4 ዓመታት እንደሚያስፈልጉት ተመላከተ። የኢትዮጵያን ኢኮኖሚ በሰሜኑ የሀገሪቱ ክፍል ከተከሰተው ጦርነት በፊት ወደ ነበረበት ቁመና ለመመለስ መጠነኛ ጥረቶች ከተደረጉ ቢያንስ 4 ዓመታት እንደሚያስፈልግ በአንድ ጥናት ተመላክተዋል። በግጭት የተጎዱ ማህበረሰቦች ኑሮን መልሶ መገንባት በሚል ርዕስ ባሳለፍነው ሳምንት ሐሙስ ግንቦት 22 ቀን 2016 ዓ.ም በተካሄደ የጥናትና ፖሊሲ ኮንፈረንስ ዓለም አቀፉ የምግብ ፖሊሲ ጥናት ኢንስቲትዩት ከዚህ ቀደም የተከሰቱ ግጭቶችን በአገሪቱ ኢኮኖሚ ላይ ያስከተለውን ተጽዕኖ በሚል ርዕስ ያዘጋጀውን ጥናት አቅርቧል። ኢትዮጵያ የሰሜን ጦርነት ካስከተለው የኢኮኖሚ ችግር ለመውጣት መጠነኛ እንቅስቃሴዎችን የምታደርግ ከሆነ 4 ዓመታት እንደሚፈጅባት በጥናቱ የተገለጸ ሲሆን፣ የተፋጠኑ የማገገሚያ መንገዶችን የምትጠቀም ከሆነ ደግሞ ኢኮኖሚውን በቀጣይ ዓመት መሻሻሎች ሊያሳዩ እንደሚችሉ ጥናቱ ጠቁሟል። በትግራይ፣ በአማራ፣ በአፋርና በኦሮሚያ ክልሎች ተፈጥረው የነበሩና አሁንም ድረስ የቀጠሉ ግጭቶች በቀጥታም ሆነ በተዘዋዋሪ በማህበረሰቡ ሕይወት ላይ ተጽዕኖአቸውን እንዳሳደሩ ጥናቱ ገልጾ፣ ለዚህም ማሳያ በፋብሪካዎች፣ በመንገዶችና የኃይል ማስተላለፊያ መስመሮች ላይ የደረሰውን ውድመት በማሳያነት አቅርቧል። ግጭቶች በመንግስት ወጪዎች ላይ ከፍተኛ ጭማሪ ማሳየታቸውንና የሰሜኑ ጦርነት በተጀመረበት ዓመት ጭማሪ 31% መድረሱን አመልክቷል። ጥናቱ የደረሰውን ውድመት ለመለካት ግጭቶችን ያስከተለውን ቀጥተኛ ውድመትና ከውድመቱ ጋር የተገናኙ ተያያዥ ኪሳራዎችን በማለት በሁለት ሁኔታዎች አስቀምጧል። በዚህም የአገሪቱን ጠቅላላ ምርት የሰሜን ጦርነት ባስከተለው ቀጥተኛ ውድመት ምክንያት ወደ 7.5% ዝቅ ማለቱን፣ በቀጥታ ያስከተለው ውድመትና ከውድመቱ ጋር በተገናኘ ተያያዥ ኪሳራዎች ምክንያት ጠቅላላ ምርቱ ወደ 12% ዝቅ እንዳለም ይገልጻል። በተመሳሳይ የግለሰቦችን የመግዛት አቅም ጦርነት ተከስቶ በነበረበት ዓመት ወደ 8.3% ዝቅ ማለቱን ያስረዳው ጥናቱ፣ ከችግሮቹ ለመውጣትም የኢኮኖሚን ሁኔታ ያገናዘበ ኢንቨስትመንት ተግባራዊ ማድረግ እንደሚገባ ያብራራል። የተረጋጋ የፖለቲካ ምህዳር መፍጠርና ለግጭቶች መከሰት ዋነኛ ምክንያቶችን በመለየት ለጥናቶችና ለፖሊሲዎች ግብረ መልሶችን ቀዳሚ አጀንዳዎች ሊሆኑ እንደሚገባ በጥናቱ ተጠቁሟል። ከዚህ ጋር ተያይዞ የትጥቅ ግጭት፣ የመሬት ይዞታ ዋስትናና ከመሬት ጋር የተያያዙ ኢንቨስትመንቶች በሚል ርዕስ በመድረኩ በቀረበው ሌላው ጥናት ግጭት ባለባቸው አካባቢዎች የሚኖሩ ዜጎች በመሬት ይዞታቸው ላይ ደህንነት እንደማይሰማቸው ተገልጿል። ወደ ውጭ ዜናዎች እናልፋለን። ህንድ ባጋጠማት ከፍተኛ የሙቀት ማዕበል ባለፉት 3 ቀናት ብቻ ከ50 በላይ ሰዎች መሞታቸው ተሰምቷል። በህንድ ውስጥ ባለፉት 3 ቀናት ውስጥ ከ50 የሚበልጡ ሰዎች በሀገሪቱ ባጋጠመው ከፍተኛ የሙቀት ማዕበል ምክንያት መሞታቸውን የሀገሪቱ ባለስልጣናት አመልክተዋል። በሀገሪቱ አንዳንድ አካባቢዎች አስከፊ የሆነ የሙቀት መጠን መታየት መቀጠሉን ተመላክተዋል። በሰሜናዊቷ ኡታር ፕራዴሽ ግዛት በሳምንቱ መጨረሻ በሙቀት ሳቢያ 33 ሰዎች ሲሞቱ፣ በኦዲሻ ግዛት ደግሞ ወደ 20 የሚጠጉ ሰዎች መሞታቸውን ከሀገሪቱ ባለስልጣናት የተገኙ መረጃዎች ያመላክታሉ። ከዚህ ቀደም ህንድ በየ5 ዓመቱ አጠቃላይ ምርጫዋን በሚያዝያ የበጋ ወራት የምታካሂድ ቢሆንም፣ ነገር ግን በዚህ ዓመት የሙቀት መጠኑ ከፍተኛ ቁጥር ያለው ሲሆን ሀገሪቱ በተደጋጋሚ ከፍተኛ የሙቀት መጠን እያጋጠማት መሆኑን ለምታካሂደው ምርጫ እንቅፋት መሆኑ ተገልጿል። የሀገሪቱ የጤና ጥበቃ ሚኒስቴር እንዳመላከተው በሀገሪቱ የሚታየው የሙቀት መጠን ከፍተኛ መሆኑን ተናግረው የሟቾች ቁጥር ከፍ ሊል እንደሚችልም ገልጸዋል። በሀገሪቱ የተከሰተውን ከፍተኛ የሙቀት ማዕበልን ተከትሎ በርካታ የግልና የመንግስት ተቋማት አገልግሎት መስጠት አቁመዋል። የፍትህ ተቋማት፣ ፋብሪካዎች እንዲሁም የንግድ ተቋማት አገልግሎት መስጠት ካቆሙት መካከል ጥቂቶች መሆናቸውም ታውቋል። ዘገባው የቢቢሲ ነው። በመጨረሻም በስሪላንካ በጣለው ከባድ ዝናብ ምክንያት በደረሰ የጎርፍና የመሬት መንሸራተት አደጋ ሰባት ሰዎች መሞታቸው ተሰምቷል። በስሪላንካ በጣለው ከባድ ዝናብ ምክንያት በደረሰ የጎርፍና የመሬት መንሸራተት አደጋ ቢያንስ የሰባት ሰዎች ሕይወት ማለፉን የሀገሪቱ የአደጋ መከላከል ማዕከል ዲኤምሲ አስታውቋል። እንዲሁም በአደጋው ምክንያት በዘጠኝ ወረዳዎች የመሬት መንሸራተት መታየቱ ተገልጿል። በተለያዩ አካባቢዎችም የመብራት አቅርቦት የተቋረጠ ሲሆን እንዲሁም የትምህርት ቤቶች እንዲዘጉ ታዘዋል ነው የተባለው። የሀገሪቱ የአደጋ መከላከል ማዕከል ዳይሬክተር ለቢቢሲ እንደተናገሩት ከሆነ በኮሎምቦና በሌሎች የሀገሪቱ ደቡባዊ አካባቢዎች የጎርፍ አደጋው በፍጥነት እየጨመረ መሆኑንና በርካታ አካባቢዎች እስካሁን ከ400 ሚሊ ሜትር በላይ ዝናብ ማግኘታቸውንም ገልጸዋል። እንዲሁም የስሪላንካውያን የመንግስትና የዲኤምሲ አደጋ ጊዜ ማስታወቂያዎች ትኩረት እንዲሰጡትም አሳስበዋል። የአደጋ መከላከል ማዕከል ዲኤምሲ በሀገሪቱ ካሉት 25 ወረዳዎች 20 ያህሉ በዝናብ ተጎድተዋል ብለዋል። እንዲሁም ለተጎዱ ሰዎች እርዳታ ለመስጠት ወታደራዊ ኃይሉ ተሰብስቧል ሲልም መንግስት አስታውቋል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለግንቦት 26 ቀን 2016 ዓ.ም ለቀን የያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት እኔ ሀብታማ እያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። ሰላም ዋሉ።